ዕለተ ሐሙስ ህዳር 19 ቀን 2017 ዓመተ ምህረት እንደምን ውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም በኢሚግሬሽንና ዜግነት አገልግሎት ዜጎች ምን ያህል እንደሚንገላቱ የአይን ምስክር ነኝ ሲሉ የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴዋ ሰብሳቢ ዶክተር የሽመቤት ደሚሴ ተናገሩ። ትላንት ህዳር 18 ቀን 2017 የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት አሰጣጥን በተመለከተ በተካሄደው የ2015-2016 የክዋኔና ኦዲት ሪፖርት ስብሰባ ላይ በመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኩል ስለ ሰራተኞች ስነ ምግባር እና ስለ ዜጎች እንግልት ተነስቷል። የቋሚ ኮሚቴው ሰብሳቢ ዶክተር የሺእመቤት ደሚሴ መስሪያ ቤቱን ሁላችንም የምንረግጠው በር ነው በማለት እውነቱን ለመናገር በመስሪያ ቤቱ አሰራር ሁላችንም ተጠቂ የሆንበት ጉዳይ ነው ሲሉ ተናግረዋል። ይህንን ያሉት ስለ ሰራተኞች ስነ ምግባርና ስለ ተገልጋዩ እንግልት ባነሱት ሀሳብ ነው። በጉዳዩ ላይ የኢሚግሬሽንና ዜግነት አገልግሎት ኃላፊዎች ለምክር ቤቱ አጃቢዎቻቸው በቋንቋ፣ ቦታ ባለማወቅ በተለያዩ ምክንያቶች አጅበዋቸው የሚመጡ እንጂ አገልግሎት ፈላጊዎች አይደለም የሚንገላቱት ብለዋል። የምክር ቤት አባልና የቋሚ ኮሚቴው ሰብሳቢዋ ግን እኔ ምስክር ነኝ ተንገላትቻለሁ ሲሉ ተናግረዋል። እኔ ተንገላትቻለሁ፣ እኔ ተገፍቼ ወጥቻለሁ፣ ያውም የሕዝብ ተወካዮች ምክር ቤት መታወቂያ እያሳየው ተጎትቼ ወጥቻለሁ። ይህንንም ከማንም በላይ የአይን ምስክር ነኝ ብለዋል። እኔ ይህንን የምለው እኔ ተበድያለሁ ብዬ አይደለም ብለዋል። እኔ ይህንን ሀሳብ እያቀረብኩ ያለሁት ከኋላዬ ያለው ዜጋ ምን ያህል እንደሚንገላታ የአይን ምስክር ነኝ በማለት ነው ሲሉ አስረድተዋል። ይህንን ፈትሹ፣ ሩቅ አይደለም፣ የሩቅ ጊዜ ትዝታ አይደለም እየተናገርኩ ያለሁት ዛሬ ላይ እየተፈጸመ ያለ ነው ሲሉም አክለዋል። አገልግሎት ፈላጊው ወረቀት ይዞ የሞላውን print አድርጎ ይዞ በመጣ እየተንገላታ እየተገፋ ያለበት ሰዓት ነው። ያ መሆን የለበትም ሲሉም አሳስበዋል። አክለውም ለዜጎቻችን መስጠት የምንችለውን አቅማችንን የፈቀደውን አገልግሎት በአግባቡና በስርዓት ልንሰጥ ይገባል እንጂ ከዛም አልፎ ማንገላታት ልንጨምርበት አይገባም ብለዋል። በተያያዘ ዜና የኢሚግሬሽን የፓስፖርት ቀጠሮ ያሳለፉ ተገልጋዮች የከፈሉት 17 ሚሊዮን ብር የገንዘብ ቅጣት በግለሰብ የባንክ አካውንት መግባቱ በሕዝብ ተወካዮች ምክር ቤት ጥያቄን አስነሳም። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢሚግሬሽን የፓስፖርት ቀጠሮ ያሳለፉ ተገልጋዮች የከፈሉት 17 ሚሊዮን ብር የገንዘብ ቅጣት በግለሰብ የባንክ አካውንት በመግባቱና ገንዘቡ ለተቋሙ ሰራተኞች የዓመት በዓል ጉርሻ በመዋሉ ላይ ጥያቄ አንስተዋል። ቋሚ ኮሚቴው የ2015-16 በጀት ዓመት የኢሚግሬሽንና ዜግነት አገልግሎት የፓስፖርት አሰጣጥ አገልግሎት ውጤታማነት የክዋኔ ኦዲት ሪፖርት ላይ ተቋሙ ምላሽ እንዲሰጥ ባዘጋጀው ውይይት ላይ የተገኙት ኃላፊዎች የቅጣት ክፍያ በግለሰብ አካውንት ሲቀመጥ በተቋሙ እንዳልተቀጠሩ ገልጸው ወደፊት እርማት ይደረጋል በማለት ምላሽ ሰጥተዋል። ተቋሙ የጎረቤት ሀገራት ዜጎች መሆናቸው አጠራጣሪ የሆኑ ተገልጋዮች ሲያጋጥሙ የሚጣራበት መመሪያ እንደሌለውና የዜግነት ማጣራት ስራ በልምድ ብቻ እንደሚከናወንና ውሳኔው በአጣሪው ግለሰብ መልካም ፈቃድ ላይ የተመሰረተ እንደሆነ ቋሚ ኮሚቴው ገልጿል። የተቋሙ ዋና ዳይሬክተር ሰላማዊት ዳዊት ለቋሚ ኮሚቴው ጥያቄ ምላሽ ለመስጠት በአካል የመገኘት ግዴታ እያለባቸው አለመገኘታቸው የኮሚቴውን አባላት አስቆጥተዋል። አቶ ጌታቸው ረዳ የቀድሞ ፕሬዝዳንት ናቸው ያሉት አቶ አማኑኤል አሰፋ የቀድሞ ፕሬዝዳንት ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ነው ሲሉ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በነ ዶክተር ደብረጽዮን የሚመራው ቡድን ባካሄደው ጉባኤ ከስልጣን የተነሱ በመሆናቸው ፕሬዝዳንትነታቸውን እንደማይቀበል በቅርቡ በተካሄደው አወዛጋቢ የህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ተናግረዋል። አቶ አማኑኤል ትላንት ማምሻውን መቀሌ ላይ በሰጡት መግለጫ አቶ ጌታቸውን የቀድሞ ፕሬዝዳንት ሲሉ ጠርተዋቸዋል። የቀድሞ ተዋጊዎችን ትጥቅ በማስፈታትና ወደ ህብረተሰቡ የመቀላቀል ስራ የቀድሞ ተዋጊዎችን ተጠቃሚ በሚያደርግ መልኩ እየተሰራ አይደለም ያሉት አቶ አማኑኤል ሂደቱን ተቃውመውታል። አቶ አማኑኤል ህዳር 18 ቀን 2017 ለመገናኛ ብዙሃን በሰጡት መግለጫ የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ናቸው ሲሉ ወንጅለዋል። በጉዳዩ ላይ የክልሉ ጊዜያዊ አስተዳደር ኮሚኒኬሽን ጽሕፈት ቤትም ሆነ አስተዳደሩ ያለው ነገር የለም።
ሆኖም የአስተዳደሩ ፕሬዝዳንት ጌታቸው ረዳ በቅርቡ በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የክልሉ ጊዜያዊ አስተዳደር ስራውን እንዳያከናውን ከማድረግ በተጨማሪ የወረዳ ምክር ቤቶችን በመጠቀም በመንግስት የተመደቡ አስተዳዳሪዎች እንዲነሱ እያደረገ እንደሆነ ገልጾ ይህም መፈንቅለ መንግስት ነው ሲል ከሶ ነበር። ህወሓት በጊዜያዊ አስተዳደሩ ያለውን የስልጣን ውክልና ካነሳ ወራት ተቆጥሯል ያሉት አቶ አማኑኤል፣ በጊዜያዊ አስተዳደሩ የስልጣን ክፍፍል ላይ ህወሓትን የሚተካ አመራር ከፌዴራል መንግስቱ ጋር በመወያየት ይተገበራል ብለዋል። ይህንን ለመተግበር የሚያስችል ተከታታይ ውይይት ከፌዴራል መንግስት ጋር እየተካሄደ እንደሆነ ገልጸው ስምምነቱ ከተደረሰ በኋላ መግለጫ ይሰጥበታል ብለዋል አቶ አማኑኤል አሰፋ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ውድ ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። በአፍሪካ ከመኖሪያ ቤታቸው የተፈናቀሉ ሰዎች ቁጥር ከ35 ሚሊዮን መሻገሩን ሪፖርት አመላከተ። በግጭት፣ በጦርነትና በተፈጥሮ አደጋ ምክንያት የአፍሪካ መፈናቀል በ3 እጥፍ መጨመሩን አዲስ ሪፖርት አመላክቷል። መቀመጫውን በጄኔቫ ያደረገው የሀገር ውስጥ መፈናቀል መከታተያ ማዕከል ባወጣው ሪፖርት በአፍሪካ የተፈናቀሉ ሰዎች ቁጥር በ3 እጥፍ አድጎ 35 ሚሊዮን ደርሷል ብለዋል። ማዕከሉ በዓለም አቀፍ ደረጃ ከተፈናቀሉ ሰዎች ከ50% በላይ የሚሆኑ በአፍሪካ እንደሚገኙ ጠቅሶ ከነዚህ ውስጥ 32.5 ሚሊዮን ወይንም 93% የሚሆኑት በግጭትና በብጥብጥ ምክንያት ቤታቸውን ጥለው ተሰደዋል። ሪፖርቱ ከ2009 እስከ 2023 አዳዲስ የመፈናቀል አዝማሚያዎችንና እድገቶች እየታዩ መሆኑን የገለጸ ሲሆን በአፍሪካ ከሚገኙ አጠቃላይ 35 ሚሊዮን ተፈናቃዮች 26 ሚሊዮን የሚሆኑት በአምስት ሀገራት ማለትም በዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ናይጄሪያ፣ ሶማሊያና ሱዳን ተፈናቅለው ነው ያሉት ብለዋል። ድህነት፣ ኢፍትሐዊነትና መገለል ግጭቶችን እንዲሁም ብጥብጦችን ከሚጨምሩ ምክንያቶች መካከል ይጠቀሳሉ ያሉት ባለሙያዎች የታጠቁ ኃይሎችም እነዚህን ቅሬታዎች በመጠቀም ተጨማሪ ግጭትና መፈናቀል መፍጠራቸውን አመልክተዋል። የሀገር ውስጥ መፈናቀል መከታተያ ማዕከል ዋና ዳይሬክተር አሌክሳንደር ቢላክ በአፍሪካ አህጉር በሚገኙ አምስት ሀገራት ከግጭት ጋር የተያያዘ የውስጥ መፈናቀል እየፈጠሩ ይገኛሉ። ነገር ግን ሪፖርቶች የአደጋ መፈናቀልን እየጨመረ መምጣቱን ያሳያል። በአሁኑ ወቅት ከ15 ዓመታት በፊት ከነበረው በ6 እጥፍ የተፈጥሮ አደጋ መፈናቀል ጨምሯል ሲል ተናግረዋል። ጎርፍና ድርቅ አብዛኞቹን የአደጋ መፈናቀልን የሚያስከትሉ ናቸው። የአየር ንብረት ለውጥ ተጽዕኖ መባባስ እነዚህን ከአየር ሁኔታ ጋር የተያያዙ መፈናቀሎች የበለጠ ተደጋጋሚና ቀጣይ እንደሚያደርጋቸው ይጠበቃል። ከዚህ ባለፈ በአፍሪካ ቀንድና በዲሞክራቲክ ሪፐብሊክ ኮንጎ የሚገኙ ግጭቶች አሁንም ድረስ መቀጠላቸው የዜጎችን ሕይወት አስከፊ እንዲሆን ካደረጉ ዋነኛ ምክንያቶች መካከል ተጠቃሽ ናቸው። ጥናቱ የአፍሪካ መንግስታት ግጭትን ለማስቀረትና ለመከላከል የተለያዩ ጥረቶችን እያደረጉ ቢሆንም አሁን ላይ ከሚታዩ የተፈናቃይ ቁጥር አንጻር ቀሪ የቤት ስራ መኖራቸውን አመልካች ነው ብለዋል ሪፖርቱ። በመጨረሻም ሩሲያ የዩክሬንን ከተሞች በክሩዝ ሚሳኤሎች መደብደቧ ተሰማ። ሩሲያ በክሩዝ ሚሳኤል ድብደባ ከፈጸመችባቸው ከተሞች መካከል ኦዴሳ፣ ክሮፒቬንቲስክ፣ ካርኪቭ፣ ሪቪን እንዲሁም ሉትስክ እንደሚገኙበት የዩክሬን ዘርካና ስፔሊቭ የዩክሬን የዜና ምንጮች አስታውቀዋል። የዩክሬን የኢነርጂ ሚኒስተር በጉዳዩ ዙሪያ በፌስቡክ ገጻቸው ላይ ባጋሩት መረጃ በጠላት መጠነ ሰፊ ጥቃት የኃይል መሰረተ ልማቶች በድጋሚ ኢላማ ተደርገዋል ብለዋል።
ጠላት የካርኪቭ ከተማን በሚሳኤል ማጥቃቱን ቀጥሏል በማለት የከተማዋ ከንቲባ በቴሌግራም ባጋሩት ጽሑፍ የሩሲያን የክሩዝ ሚሳኤል ጥቃትን አረጋግጠዋል። ሩሲያ የዩክሬንን ከተሞች በክሩዝ ሚሳኤሎች የደበደበችው ዛሬ ጠዋት ሲሆን ምን ያህል ሚሳኤሎችን እንደተኮሰችና ያስከተለው የጉዳት መጠን እስካሁን ድረስ ይፋ አልተደረገም። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ያሳለፍነው ሳምንት የነበረው ክስተት ግጭቱ ወደ ከፍተኛ ሁኔታ መሸጋገሩ የታየበት ነበር። ጦርነት እንደ አዲስ ያገረሸው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካ የረጅም ርቀት ሚሳኤሎችን ተጠቅማ የሩሲያ ግዛት ውስጥ ጥቃት እንድትፈጽም መፍቀዷን ተከትሎ ነው። ሞስኮ ዩክሬንን በአዲስ የመካከለኛ ርቀት ባሊስቲክ ሚሳኤል ስትመታ የዓለም አቀፉ ማህበረሰብን አስደንግጦ ተጨማሪ ስጋት ከፍ በማድረግ የሩሲያ ዩክሬን የሚሳኤል ፍጥጫን ትንሽ ረገብ አድርጎታል። ይሁን እንጂ ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች ዩክሬን ግዛቶቿን እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ።
Hello፣ ዝግጁ?
በሚገባ። ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
9 ባለ 3 እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች በእድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ እድሎን ይሞክሩ። ኢትዮ ቴሌኮም።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የህዳር 19 ቀን 2017 ዓመተ ምህረት የቀን ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜን ተመኘን።